የተባበሩት መንግስታት የሰብአዊና የአስቸኳይ እርዳታ ማስተባበሪያ ድርጅት ኃላፊ ማርቲን ግሪፊትስ ከሳምንታት በፊት በኢትዮጵያ ያደረጉትን የ6 ቀናት ጉብኝት ተከትለው ከኢትዮጵያ ባለስልጣናት ጋር ከተወያዩ በኋላ ወደ ትግራይ የሚጓጓዘው የሰብአዊ እርዳታ ቁሳቁሶች ላይ የሚደርስ አጣብቅኝ በእጅጉ መቀነሱ ነው የሚነገረው። ይሁንና አሁን ላይ በማጓጓዣ ሂደቱ አልፎ አልፎ በሚገጥመው ተግዳሮት በትግራይ ካለው የሰብአዊ ድጋፍ ፍላጎት ጋር በሚጣጣም መልኩ የእርዳታ ቁሳቁሶቹን ወደ ክልሉ ማድረስ እንዳልተቻለው ድርጅቱ ቅሬታ ያነሳል። የድርጅቱ የደቡብና ምስራቅ አፍሪካ region ጽህፈት ቤት ቃል አቀባይ ሳቪያኖ አብሪው ለዶቼቬሌ እንደተናገሩት ከሆነ አሁን ላይ በትግራይ ያለው የሰብአዊ ሁኔታ ስጋት የሚፈጥር ነው። ምክንያቱም ይሄ ህዝብ ለረጅም ጊዜያት ለሰው ልጅ መኖር የሚያስፈልጉ በርካታ ነገሮችን ካጡ ቆይተዋል። ለምሳሌ የባንክና ቴሌኮሙኒኬሽን ችግር ማንሳት ይቻላል። ወደ ክልሉ በቀላሉ መግባት አለመቻል ደግሞ ለሰብአዊ ድጋፍ ፈተናውን ያከብደዋል። አሁንም ማለት የምንፈልገው ለ10 ወራት ያህል በጦርነት በቆየው እዛ ካለው የድጋፍ ፍላጎት ጋር ሲነጻጸር ቢያንስ በየቀኑ 100 የድጋፍ ቁሳቁስ የጫኑ ተሽከርካሪዎች ወደዚያ ማለፍ ይኖርባቸዋል። ካለፈው ሰኔ መጨረሻ ወዲህ ማድረስ የቻልነው 320 ተሽከርካሪዎች ብቻ ነው። አሁን ሚሊዮኖች ሰብአዊ ድጋፍን ይሻሉ። 400,000 ህዝብ በትግራይ አሁን ለከፋ ረሃብ በመዳረጋቸው ያልተገደበ የሰብአዊ ድጋፍ መንገዶች በተለያዩ የኢትዮጵያ አካባቢዎች መከፈት አለባቸው ብለን እንረዳለን። ነገሮች በዚሁ ከቀጠሉ 1.8 ሚሊዮን ህዝብ በሰሜን ኢትዮጵያ የምግብ ዋስትና በማጣት ሞትን ለሚያስከትለው አስከፊ ረሃብ ሊዳረጉ ይችላሉ። የሰብአዊ እርዳታ ማስተባበሪያ ቢሮው እርዳታን በሚያደርስበት ወቅት የደህንነትና አስተዳደራዊ ፈተናዎች እንደሚገጥሙትም ያወሳል። ወደ ትግራይ ለመግባት አማራጩ ውስን ነው። ያለው ብቸኛ መንገድ በአፋር ሰመራ በኩል ነው። ግን በጦርነቱ ውስጥ ባሉት ሁሉም አካላት የጸጥታና አስተዳደራዊ ፈተናዎች ይገጥሙናል። ከማህበረሰቡም አልፎ አልፎ የሚገጥመን ዝርፊያ አለ። በእርግጥ አሁን ከትግራይ ውጪ ካለው ይልቅ በትግራይ ውስጥ ባለፈው አንድ ወር እርዳታን የማጓጓዝ ሂደቱ መሻሻልን በማሳየቱ 75 በመቶዎች ፍላጎት ያህል ምላሽ ለመስጠት እየተቻለ ነው። ዶቼቬሌ ያነጋገራቸው የአፋር ክልል አደጋ መከላከልና ምግብ ዋስትና ቢሮ ኃላፊ አቶ መሐመድ አህመድ አልፎ አልፎ በጦርነቱ ሳቢያ ከሚስተጓጎል ውጪ በአፋር በኩል ወደ ትግራይ የሚደረገው እርዳታን የማጓጓዝ ስራ ቀጥሏል።
እርዳታ አሁንም ከሰመራ ወደ መቀለ በተቻለ መጠን እኛም ሌት ተቀን እየሰራን ለማድረስ ያው እንተባበራለን። ነገር ግን ከዚህም እዛም የተለያየ እንቅፋቶች ሊከሰቱ ይችላሉ። እንደ መንግስት እኛ ለሰብአዊነት ምንጊዜም ተባባሪ ነን።
የእርዳታ ቁሳቁሶቹ ለታጠቁ ኃይሎች ይውላሉ ወይ ተብሎ ሰሞኑን በመገናኛ ብዙኃን ስለተሰራጨውና የእርዳታ ድርጅት አልሚ ምግብ ይዘው ስለተገኙት በጦርነቱ የተሳተፉት ታጣቂ የተጠየቁት የሰብአዊ ድጋፍ ማስተባበሪያ ቀጠናዊ ቃል አቀባዩ ይህን መልሰዋል። በማህበራዊ ሚዲያ የሚሰራጩ መሰል መረጃዎች ለእኛ አደገኛ ናቸው። እኛ ዋናው መሪሃችን ገለልተኝነት፣ ከአድሎ ነጻና ሰብአዊነት ነው። የእኛ ኃላፊነት በቀጠናው ማንም ይሁን ማን ድጋፍ ለሚሹ መድረስ ነው። በጦርነት የሚሳተፍን ማንኛውንም አካል አንደግፍም። እንደ የተባበሩት መንግስታት ሰብአዊ ተቋም በመላው ዓለም ድጋፍ የሚሹ ሰዎችን የምንለይበትና የምንረዳበት የራሳችን መንገድ አለን። በየትኛውም መንገድ ግን በኢትዮጵያም በጦርነቱ የሚሳተፉትን የምንረዳበት አግባብ የለም። በጊዜ መጣበብ ምክንያት ዝርዝር መረጃን ለጊዜው ማካፈል እንዳልቻሉ የገለጹልን የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ በሰጡን አጭር የስልክ ቆይታ ወደ ትግራይ የሚሄደው ሰብአዊ ድጋፍ መቀጠሉን አመልክተዋል።
እየሄደ ነው ያለው፣ አልተቋረጠም።
እርዳታ ድርጅቶች አልፎ አልፎ ፈተና እንደሚያጋጥማቸውና ካለው ፍላጎት አንጻር በቂ የሆነ እርዳታ አይተላለፍም የሚል ሀሳብ ያነሳሉ።
እሱ አስተካክለናል እኮ።
የአሜሪካ ተራድኦ ድርጅት ዩኤስኤድ ዋና አስተዳዳሪ ሳማንታ ፓወር ከሳምንት በፊት ድርጅታቸው አጋሮቹና ሌሎች ሰብአዊ እርዳታ አቅራቢ ድርጅቶች በትግራይ በሚገኙ መጋዘኖች ያከማቹት የምግብ እርዳታ ተሟጦ ማለቁን አስታውቀው ህወሓት ወደ ሌሎች ክልሎች የሚፈጸመው ጥቃት ግጭትና የኢትዮጵያን ሕዝብ ስቃይ ያራዝማል ማለታቸው አይዘነጋም። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በካማሺ፣ በመተከልና አሶሳ ዞን ውስጥ በተፈጥሮ አደጋና ሰው ሰራሽ አደጋዎች እንዲሁም ስማቸው በውል ያልታወቁ የታጣቂዎች ጥቃት በደረሰው ጉዳቶች ምክንያት ከዚህ ቀደም ዜጎች መፈናቀላቸውን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት መረጃ ያመለክታል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት የኢትዮጵያ ቅርንጫፍ ባለፈው ሰኞ ባወጣው ዘገባ መሰረት ከ4 ሚሊዮን በላይ ዜጎች በተለያዩ የአገሪቱ ክፍሎች ውስጥ ይገኛሉ። በቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን መረጃ መሰረት ደግሞ በክልሉ ከዚህ ቀደም በነበሩ ግጭቶች ምክንያት ከ360 ሺህ በላይ ዜጎች በጊዜያዊ መጠለያ ጣቢያ ውስጥ ይገኛሉ። የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ በክልሉ ከ2010 ዓ.ም አንስቶ የተፈናቀሉ ዜጎች ቁጥር ከ400 ሺህ በላይ ሲሆን ከእነዚህም መካከል የመተከል ዞን ከፍተኛውን ቁጥር ይይዛል። ለተፈናቀሉ ዜጎችም ከጉባና ወንበራ ወረዳዎች በስተቀር በመደበኛነት ድጋፎች እየተደረጉ እንደሆነም ኃላፊው አስረድተዋል። በመንግስትና ግብረሰናይ ድርጅቶች በሚሰጡት ድጋፎች በየወሩ ለአንድ ቤተሰብ 15 ኪሎ እህል እንደሚደርስም ጠቁመዋል።
እንደሚታወቀው ከ2010 ጀምሮ እስካሁን የተፈናቀሉ ዜጎች አሉ። ከዛ ውስጥ መተከል ዞን ላይ ወደ 173,000 ዜጎች ናቸው አሁን ተፈናቅሎ በካምፕ ያሉት። በቅርቡ ደግሞ ከቻግኒ እና ራንች ወደ 50,550 ዜጎች ናቸው የተመለሱት። ካማሽ ዞን ላይ አሁን ከዞኑ መስተዳደር በደረሰን መረጃ መሰረት ወደ 95,000 የሚሆኑ ዜጎች ተፈናቅሎ እንዳሉ ነው። እንደዚሁም አሶሳ ዞን ላይ አንዳንድ ቦታዎች ላይ በአምባሲ ሽርቆሌ እና እንደዚሁም ብልግግሉ ላይ ወደ 42,000 የሚሆኑ ናቸው። በአጠቃላይ 361,775 የሚሆኑ አሁን በካምፕ ውስጥ ነው ያሉት። እንደዚሁም ደግሞ በተፈጥሮ ደግሞ ወደ 56,850 ዜጎች ነው እርዳታ እየተደረገላቸው ያለው። በአጠቃላይ በክልሉ በሰው ሰራሽና በተፈጥሮ 417,850 ዜጎች እርዳታ እያገኙ ነው። ቅድም እንደጠቀስኩኝ 361,775ቱ በካምፕ ውስጥ ሆነው እየተረዱ ያሉ ናቸው በአሁኑ ጊዜ ማለት ነው።
ከ3 ወራት በፊት ከካማሺ ዞን ሰዳል ወረዳ የተፈናቀሉ ዜጎች በአሶሳ ዞን በባምባሲ ወረዳ በተዘጋጀው ጊዜያዊ መጠለያ ጣቢያ ውስጥ ይገኛሉ። ከሴዳል ወረዳ በሚያዝያ ወር ተፈናቅለው በአሶሳ የሚገኙ አቶ ዮሴፍ ታደሰ የዕለት ደራሽ እርዳታዎች በምግብ ዋስትና በኩል የሚቀርቡ ሲሆን ለአንድ ቤተሰብ በቂ ያለመሆኑን ገልጸዋል። ጊዜያዊ መጠለያ ጣቢያ ያልገቡ ተፈናቃዮችም እርዳታ እየደረሳቸው እንዳልሆነ ጠቁመዋል።
እህል እርዳታ ነው በጣም የሚያስፈልገው። ነጋዴው ማህበረሰቡ እንኳን እንደምንም ብሎም ስራውን መጥቶ የጀመሩም አሉ። ግን ሌላው ይሄ አርሶ አደሩ ክፍል ግን በጣም በጣም ስቃይ ላይ ነው ያለ። ያው የተወሰነ ሰው እንትን ገብቷል አምባሲ፣ እዛ ጋር የተወሰነ ድጋፍ እየተሰጣቸው ነው። በየወሩ በየወሩ ይሰጣል። ያውም በቂ አይደለም። እንግዲህ ዞሮ ዞሮ ትንሽ ናት የምትሰጠው። በጣም ችግር የተፈጠረ አሁን እዛ ሂዶ ካልገቡ አይሰጥም። እዚህ ስም ዝርዝራችን እዚህ ምግብ ዋስትና ገብቶ ያለ ብዙ ሰው ሄዶ እዛ ካምፕ መቀመጥ አለባቸው እርዳታ ለማግኘት የሚባል እንትን ሲባል በቃ አሁን ከመጀመሪያው ቀን ጀምሮ አቋረጡ በዚህ ምክንያት ማለት ነው።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በኢትዮጵያ የተለያዩ ክልሎች በነበሩት የጸጥታ ችግሮች ተፈናቅለው ያሉ ዜጎች ሰብአዊ እርዳታ እንደሚያስፈልጋቸው አመልክተዋል። በሪፖርቱ መሰረትም በቤኒሻንጉል 538 ሺህ፣ በደቡብ ክልል 1.4 ሚሊዮን፣ በወለጋ 51 ሺህ እና በሌሎችም ክልሎች በርካቶች ተፈናቅለው እንዳሉ አብራርተዋል። በቤኒሻንጉል ጉሙዝ ክልል ከተፈናቀሉ ዜጎች በተጨማሪ ከ90 በላይ ትምህርት ቤቶች ላይ ጉዳት መድረሱንና 41 ትምህርት ቤቶች ደግሞ ሙሉ በሙሉ መውደማቸውን ዘገባው አመልክተዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ቃል አቀባይ አምባሳደር ዲና ሙፍቲ በመግለጫቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሳምንቱ አዲስ አበባ መቀመጫቸውን ካደረጉ የበለጸጉ ሀገራት አምባሳደሮች ጋር ተወያይተዋል። አምባሳደሮቹ በትግራይ የእርዳታ አቅርቦት ፍሰት መስተጓጎል መኖር፣ የባንኮች አገልግሎት አለመስጠት፣ የመገናኛ መሳሪያዎች እጥረትና የቪዛ እድሳትን በተመለከተ አሉ ያሏቸውን ችግሮች አንስተዋል ብለዋል። የፍተሻ ውጣ ውረድ እንዲቃለል ይደረጋል የሚል ምላሽ እንደተሰጣቸው የገለጹት ዲና ምክትል ጠቅላይ ሚኒስትሩ አክለው የገለጹላቸውን አቋሞችም ገልጸዋል።
መንግስት ምንጊዜም እርዳታውን ይፈልጋል፣ ግን የእርዳታ አሰጣጥ ሂደቱን ከብሔራዊ ደህንነት ጋር በተጣጣመ መልክ እንዲሆን ይፈልጋል። ከብሔራዊ ደህንነት ጋር የማይጣጣም እርዳታ ሂደት እንደማይሆን ነው ይሄ ነው በግልጽ የተነገራቸው። እርዳታ የሚተገብሩ ወገኖችም በህግና ህግ ብቻ መመራት እንዳለባቸውና ከህግ በላይ መሆን እንደማይችሉ በዚህ መንፈስ መስራት እንዳለባቸው፣ ለማንኛውም ደግሞ አሁንም ቢሆን እነዚህ እርዳታ ሰጪ ወገኖች እና ሀገሮቻቸው ሂደቱን በማደናቀፍ ላይ ያለውን ህገወጥ ቡድን በግልጽ እንዲገስጹት ነው ሀሳብ የቀረበላቸው። በሌላ በኩል ችግሩን በሰላማዊ መንገድ ለመፍታት በመንግስት በኩል ሁለገብ የሆነ ሁሉን ያቀፈ ድርድር ለማካሄድ ፍላጎት እንዳለ፣ ለዚህ ደግሞ ከአሁኑ አንዳንድ ዝግጅቶችና እንቅስቃሴዎች እንዳሉ፣ ለምሳሌ ወደ 54 ፓርቲዎች ናቸው በኢትዮጵያ ውስጥ እንደ ተቃዋሚ ፓርቲ የሚታዩት። ከእነዚህ 54ቱ አራቱ በትግራይ ውስጥ የሚንቀሳቀሱ ናቸው። ከነሱ ጋር፣ ከሽማግሌዎች ጋር፣ ከሃይማኖት አባቶች ጋር፣ ከ civil society ተቋማት ጋር በተለያዩ አደረጃጀት አሁንም ጥሩ መግባባትና መነጋገር እንዳለ፣ በህዝብ የተመረጠ መንግስት በአጭር ጊዜ ውስጥ ስለሚቋቋም የመንግስት ፍኖተ ካርታ አውጥቶ ድርድሩንም ይሄው ሁሉ አቀፍ የሆነን ድርድር ማካሄድ የሚቻልበት ሁኔታ ሊፈጠር እንደሚችል goodwill ኡ እንዳለ በደንብ ተነግሯቸዋል።
ህወሓት በአማራና አፋር ክልሎች ዘልቆ በመግባት 3.5 ሚሊዮን ህዝብ ለችግር መዳረጉን በመግለጫቸው አንስተዋል።
ሰሞኑን የእርዳታ እህል በአንድ አሸባሪ ቡድን አባል እጅ መገኘቱ እርዳታ ሰጪው ማህበረሰብ ራሱ እንዲፈትሽ፣ አሰራሩን በደንብ እንዲያይና እንዲያስተካክል መንገድ ይጠርጋል ተብሎ ይታሰባል። አሸባሪ ቡድን እስካሁን በአማራና አፋር ክልል በፈጸማቸው ጥቃቶች እስከ 3.5 ሚሊዮን ህዝብ ለችግር የተጋለጠበት ሁኔታ ነው ያለው። ከዚህ ውስጥ 500 ሺህ ህዝብ በላይ ተፈናቅሏል። መግደል፣ ቤትና ንብረት ማቃጠል፣ መንግስታዊና ግል ንብረቶችን ማውደም የተለመዱ የዕለት ዕለት ክስተቶች ሆነዋል ማለት ነው።
ኢትዮጵያ ከላይኛው የአባይ ተፋሰስ ሀገራት ጋር ውይይት ማድረጓም ተጠቅሷል። ቱኒዚያ የህዳሴው ግድብን ጉዳይ በተመለከተ ዳግም ወደ ጸጥታው ምክር ቤት ለመውሰድ እያደረገች ያለው ጥረትን በተመለከተም ተጠይቀው ምላሽ ሰጥተዋል።
የህዳሴ ግድብ ጉዳይ የ riparian ሀገሮች ጉዳይ ነው። የጸጥታ ጥበቃ ምክር ቤት የሚሄድበት ምክንያት የለውም ብለን ከዚህ በፊት በተደጋጋሚ ነግረናል። አሁንም ቢሆን ኮንጎ እየተጠበቀ ነው ያለው፣ የአፍሪካ ህብረት የወቅቱ ሊቀመንበር ማለት ነው። ወደ ስብሰባ በሚጠራን ጊዜ ወደ ስብሰባ ሄደን የተጀመረውን ድርድር እንቀጥላለን። ድርድሩ ላይ ህጋዊ ነገሮች፣ ቴክኒካዊ ነገሮች ብዙዎቹ እልባት ያገኙ ናቸው። ትንሽ ነገር ነው የሚቀረው። ስለዚህ normal ነው ለእኛ፣ ምንም ማለት አይደለም።
አምባሳደር ዲና ሙፍቲ በሱዳን የሚገኙት የኢትዮጵያ ሰላም አስከባሪ ኃይል አባላት እንዲወጡ ሱዳን ጠይቃ ጥያቄዋን በተባበሩት መንግስታት ይሁንታ ማግኘቱ በኢትዮጵያ መንግስት በኩል እንዴት ይታያል ተብለው ተጠይቀው ነበር። ምላሽ አልሰጡበትም። የጸጥታው ምክር ቤት በኢትዮጵያ ጉዳይ ዛሬ ይመክራል ስለመባሉም ጉዳዩ ላይ ማብራሪያ ለመስጠት ጊዜው አሁን አለመሆኑን ተናግረዋል። የኤርትራ ሰራዊት ዳግም ኢትዮጵያ ውስጥ ገብቷል ስለሚባለውም ተጠይቀው አልፈውታል። ስለ ወታደራዊ መሳሪያ ግዥም ጥያቄ ቀርቦ ነበር።
ድሮን ገዝታችኋል የሚለው ታንክ፣ ድሮን፣ ባዙቃ፣ ጥይት፣ ሽጉጥ፣ anything እንደ ሉዓላዊ ሀገር ማንም ምንም መግዛት ይችላል። ስለዚህ ይሄ ምንም I don't know፣ እኔ ግን መረጃ የለኝም ድሮን ስለመገዛቱ። ግን bilateral ውይይት ተነጋግረዋል። እዛ ባለፈው እንደገለጽነው ወታደራዊ ስምምነት ተፈራርመዋል። የፋይናንስ ስምምነት ተፈራርመዋል። እዚህ ውስጥ የተጠቃለለው ነገር ዝርዝሩ የለኝም። ግን ቢሆንስ የሚል ዝም ብዬ personal view ነው። ምን ክልክል አይደለም እንደ ሉዓላዊ።
በሳምንቱ 1665 ዜጎች ከሳውዲ አረቢያ እንዲመለሱ መደረጉንም ቃል አቀባዩ ተናግረዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም ጠቅላይ ሚኒስትር አብይ አህመድ የደቡብ ሱዳን ፕሬዝዳንት ሳልቫኪር ሚያርዲትንና ልዑካቸውን ዛሬ ከቀትር በኋላ ተቀብለው ማነጋገራቸውን በመግለጽ መግለጫቸውን ጀምረዋል። ሁለቱ ሀገሮች የጋራ በሚያደርጓቸው የሁለትዮሽና ቀጠናዊ ጉዳዮች መመካከር የፕሬዝዳንቱ ጉብኝት ዓላማ መሆኑንም ገልጸዋል።
President Salva Kiir on his part congratulated the Prime Minister and the government for the peaceful conclusion of the sixth national election.
ፕሬዚዳንት ሳልቫኪር በበኩላቸው ስድስተኛው ሀገር አቀፍ ምርጫ በስኬት በመጠናቀቁ ጠቅላይ ሚኒስትርና መንግስታቸውን እንኳን ደስ አላችሁ ብለዋል።
He also commended the successful second filling of the GERD and reaffirmed that South Sudan continues to attach great importance to the relations with Ethiopia.
ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት መጠናቀቁንም አድንቀው ደቡብ ሱዳን ከኢትዮጵያ ጋር ያላትን ግንኙነት እንደምታጠናክር አረጋግጠዋል።
He condemned the attack of the Northern Command by the TPLF, which initiated an armed conflict, and also appreciated the government's efforts to safeguard the constitutional order, highlighting the importance of non-interference by external parties in Ethiopia's current domestic
ለግጭት መነሻ የሆነውንና ህወሓት በሰሜን እዝ ላይ ያደረሰውን ጥቃትም አውግዘዋል። በተጨማሪም የፌዴራሉ መንግስት ህገ መንግስታዊ ስርዓቱን ለመጠበቅ ያደረገውን ጥረት አድንቀዋል። ኢትዮጵያ አሁን የገጠማትን የውስጥ ፈተና በተመለከተም የውጭ አካላትን ጣልቃ ለመግባት ጠቃሚነትም በአጽንኦት አስታውሰዋል። በመቀጠል በወቅታዊ ጉዳዮች ላይ በአማራና አፋር ክልሎች ላይ ለተፈናቀሉ ዜጎች የቀረበን ሰብአዊ ድጋፍ ገልጸዋል።
So far, the government has distributed 4,820 quintals for IDPs in Afar.
መንግስት እስካሁን በአፋር ክልል ለተፈናቀሉ ዜጎች 4820 ኩንታል ምግብ አድርሷል።
WFP allocated three rounds of food distribution to IDPs in Afar, and the first round is underway as part of the three-round allocation.
የዓለም የምግብ ፕሮግራም በአፋር በሶስት ዙር የሚቀርብ የምግብ አቅርቦት አዘጋጅቷል። የመጀመሪያው ዙር በመጓዝ ላይ ይገኛል። ባለኝ መረጃ መሰረት በአማራ ክልል ከ300 ሺህ በላይ ለሚሆኑ ተጠቃሚዎች 400,621 ኩንታል ምግብ ተሰራጭቷል።
Reports that I have indicate that 4.621 quintals of food have been distributed to more than 30,000 beneficiaries in the Amhara region.
እስከ ትናንት ድረስ 388 ሰብአዊ ድጋፍ የጫኑ ተሽከርካሪዎች ትግራይ መድረሳቸውንም ገልጸዋል። በሌላ በኩል በትግራይ ክልል ሶስት መጠለያ ካምፖች የሚኖሩ ኤርትራውያን ስደተኞች የሚቀርበው አገልግሎት መስተጓጎሉን ጠቅሰው የአማራ ክልል 91 ሺህ ሄክታር መሬት አዘጋጅቶ መጠለያ ለመገንባትና ድጋፍ ለማድረግ እየተሰራ መሆኑንም ጠቅሰዋል። ህወሓት አሁንም እያደረሰ ያለውን ግድያ፣ ዘረፋና የንብረት ማውደምም በምስል ጭምር አስደግፎ አቅርበዋል።
There have been several attacks by TPLF in the Amhara and Afar regions.
ህወሓት በአፋርና አማራ ክልሎች የበዙ ጥቃቶችን ሲያደርስ ቆይቷል።
It has continued killings of civilians, looting, extortion
በሁለቱ ክልሎች ንጹሐንን መግደላቸውን፣ መዝረፋቸውንና ንብረቶችን ማውደማቸውን ቀጥለዋል። በደቡብ ጎንደር ዞን የንፋስ መውጫ ከተማ ሆስፒታልን ጨምሮ የሕክምና ቁሳቁሶችን ዘርፏል፣ አውድሟል። በሰሜን ወሎ የአርሶ አደሮቹ የኑሮ መሰረት የሆኑ እንስሳትንም ገድሏል። በአፋርም ቀልቢት ራሱ ዞን በርሃሌ ወረዳ አሲዶና አስቴዲ ቀበሌዎች ትምህርት ቤቶችን፣ የመንግስት ጽሕፈት ቤቶችን፣ የጤና ተቋማትንና የንጹሐን ቤቶችንም አውድሟል።
Homes, per reports that we have been receiving from the region.
የእርዳታ መስመሮች መዘጋት፣ ለተፈናቃይ ዜጎች መድረስ የነበረበት የምግብና ሕክምና ቁሳቁስ በህወሓት ኃይሎች እጅ ላይ መግባት እንዲሁም የተሽከርካሪ ፍሰት ዝግመት መንግስት የገጠመው ችግሮች መሆናቸውንም በመግለጫቸው አንስተዋል። የኤርትራ ሰራዊት ዳግም ኢትዮጵያ ውስጥ ገብቷል ይባላል ተብለው የተጠየቁት ዓለም አቀፉ ማህበረሰብ እንዲህ ያለውን ክስ ሲያቀርብ የህወሓት ኃይሎች በአፋርና አማራ ክልሎች መግባታቸውንስ ለምን አያነሱም? ይህንንም በትኩረት ማየት አለባቸው በማለት አንስተዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።